ከሱዳን ጋር ያለው የድንበር ጉዳይ በሁለቱ ሀገራት ንግግር ሊፈታ የሚችል መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን ይህን የተናገሩት መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች በወቅታዊ ሀገራዊና ተዛማጅ ጉዳዮች ዙሪያ ገለጻ በሰጡበት ወቅት ነው። ከሱዳን ጋር ያለው መካረር ቆሞ ሁለቱ ሀገራት ለዓመታት ሲያደርጉት እንደነበረው በሰላማዊ ውይይት እንዲፈታ የኢትዮጵያ መንግስት ጽኑ ፍላጎት መሆኑን ለአምባሳደሮቹ አስረድተዋል። መንግስት በሰሜኑ የሀገራችን ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የወሰደውን ቁርጠኛ አቋምና የአፍሪካ ህብረት መሪ ሚና እንደሚጫወትም ገልጸዋል። በተጨማሪም ኢትዮጵያ ታሪካዊና ሀገሪቱን በአስተማማኝ የሰላምና የጸጥታ መሰረት ላይ የሚያሳርፍ አካታች ብሔራዊ ምክክር በማከናወን ሂደት ላይ መሆኗን አቶ ደመቀ መኮንን ጠቅሰዋል። የህዳሴውን ግድብ በተመለከተ በሀገራቱ መካከል የተጀመረው የሶስትዮሽ ውይይት በጋራ መግባባትና በእኩል ተጠቃሚነት እልባት እንዲያገኝ ኢትዮጵያ ገንቢ ሚና መጫወቷን እንደምትቀጥልም በአጽንኦት ገልጸዋል። አቶ ደመቀ መኮንን የአፍሪካ ሀገራት ኢትዮጵያ ፈታኝ ሁኔታ በገጠማት ወቅት ከጎኗ በመቆም ሲያደርጉት ለነበረው ድጋፍና ማበረታቻ ምስጋና አቅርበዋል። አምባሳደሮቹም መንግስት ከሱዳን ጋር ያለውን ሁኔታ ለማርገብና ጉዳዩን በሰላም ለመፍታት እያሳየ ያለውን ቁርጥ አቋም ያደነቁ ሲሆን በሀገር ውስጥ የተጀመሩ የሰላም እንቅስቃሴዎችም የሚያበረታቱ መሆናቸውን ገልጸዋል።